بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد. أيها الإخوة والأخوات፣ ረመዳን ውስጥ የምንተገብራቸው ተግባራቶች መካከል ሌላው ቅያም ነው። አልቅያም ሁለተኛው ተግባር ነው የሚሆነው። ባለፈው ጾም እንደሆነ አይተናል። አሁን ደግሞ ቅያም ነው። ቅያም የምንለው ረመዳንን መቆም ማለት ነው። ወይም በተለምዶ ተራዊሕ የሚባለውን ሰላት መስገድ፣ ቅያም ለይል፣ ተሀጁድ እንበለው። አልሙሂም ከዒሻ በኋላ የሚሰገድ ሰላት ነው፣ የምሽት ሰላት ነው። ይህም በተመለከተ እንግዲህ ረመዳን ውስጥ ካሉት ተግባራቶች መካከል አንዱ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ሱብሓነላህ። ይህ ሐዲስ ረመዳን የሚመለከት ያኒ ሰላት እንዳለ ያሳየናል። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም አላህ ጾሙን ግዴታ አድርጎባችኋል፣ እኔ ደግሞ ሰላቱን ሱና አድርጌላችኋለሁ፣ ደንግጌላችኋለሁ ይላሉ። ሱና ነው ማለት ነው። ወይም ጠንካራ ከሚባሉት የሰላቶች ሱና ሰላቶች መካከል ሰላት ተራዊሕ አው ሰላት ለይል አው ቅያም ለይል ይሆናል። እና የአላህ መልእክተኛ ምን አሉ? አሁን ባሳለፍነው ሐዲስ ላይ ረመዳንን የቆመ አሉ፣ መን ቃመ ረመዳን ኢማናን ወእሕቲሳባ፣ በአላህ አምኖ አጅርና ምንዳ አገኛለሁ ብሎ አስቦ ሲያበቃ ለአላህ ኢኽላስ አድርጎ ይዩልኝ ይስሙልኝ ሳይገባበት ለአላህ ብቻ ብሎ ረመዳንን የቆመ ያለፈው ወንጀሉ ይማርለታል። ውድ ኢማን ወንድምና እህቶቼ፣ ወንጀሉ እንዲማርለት ማይፈልግ ማን አለ ከኛ መሃል? ሁላችንም ወንጀለኞች ነን። ወንጀላችን በመልካም ስራ ይሰረዝልን ዘንድ መልካም ስራዎች ላይ መበርታት ይኖርብናል። ግዴታም የሆኑ ስራዎችም ይሁን እንደዚሁም ደግሞ መለስተኛ የሆኑ ሱና ሰላቶችም ተግባራቶችም ቢሆኑ አላህ ዐዘ ወጀል በጥቅሉ የመልካም ባሪያዎችን ባህሪ ሲገልጽ እንዲህ አለ፣ ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما። አላህ ከነዚህ ባሪያዎቹ ያድርገን። አላህ ዐዘ ወጀል ምን ይላል? ወዒባዱ الرحمن የአዛኙ ባሪያዎች፣ የረሕማን ባሪያዎች በምድር ላይ ተናንሰው የሚሄዱ ናቸው። በኩራት የማይሄዱ ተናንሰው ረጋ ሰከን ብለው የሚሄዱ ናቸው። አላዋቂዎች ሲያናግሯቸው ሰላም ብለው የሚያልፉ ናቸው። ወይም ሰላማዊ መልስ ይሰጣሉ፣ ወይም ሰላም ብለው ያልፋሉ። አልሙሂም ክፉ ነገር ሳይናገሩ የሚሄዱ ናቸው። ከዛ ምን አለ አላህ? ወለዚነ የቢቱነ ለረቢሂም ሱጀደን ወቅያማ፣ ስጁድ እየወረዱና በመቆም ምሽቱን ለጌታቸው በመስገድ የሚያሳልፉ ናቸው። ወለዚነ የቢቱን የሚያድሩ ናቸው አለ አላህ። ስጀደን ወቅያመን ለረቢሂም ማለት ነው። ለጌታቸው ብቻ ስጁድ እያደረጉ እየተደፉ እየቆሙ እየተነሱ ሰላት እየሰገዱ ለይል በመቆም ሩኩዕን ስጁዱን አሳምረው በማድረግ በማሳለፍ ምሽቱን ለጌታቸው የሚያድሩ ናቸው አለ አላህ። ወቀድ ካነ ቅያሙ ለይል ዳእቡ ነቢይ ሰለላሁ ዐለይሂ ወሰለም ወአስሓቡሁ። ሌሊቱን በሰላት ማሳለፍ፣ የሌሊቱን የተወሰነ ጊዜ በሰላት ማሳለፍ የነቢዩ ሰለላሁ ዐለይሂ ወሰለም ብሎም የባልደረቦቻቸው የሰሓባዎቹ ተግባር ነበር። እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ እንዲህ ይሉናል፣ ላ ተደዕ ቅያመ ለይል፣ ሌይልን መቆም የምሽት ሰላትን የሌሊት ሰላትን አትተው ይላሉ። ለምን? ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ ላ የደዑህ፣ የአላህ መልእክተኛ አይተውትም ነበርና። ወካነ ኢዛ መሪض አው ከሰል ሰላ ቃዒደን፣ ቆሞ መስገድ እንኳን ቢያቅታቸው ታመው፣ ለምሳሌ ቢታመሙ አልያም ቢደክማቸው፣ ያኒ ስንፈት ወይም ድክመት ቢገጥማቸው ምን ያደርጉ ነበረ? ይቀመጡና ይሰግዱ ነበር። ያ ሱብሓነላህ፣ የአላህ መልእክተኛ ባህሪያቸው ይህ ነበር ሰለላሁ ዐለይሂ ወሰለም። ዑመር አልኸጣብ ረዲየላሁ ዐንሁ ምሽትን ያሻውን ያክል ይሰግድ ነበር። ሐታ ኢዛ ካነ ንስፉ ለይል አይቀዘ አህለሁ ሊሰላት፣ ልክ ግማሽ ምሽት ላይ ሲሆን ቤተሰቦቹን እንዲሰግዱ ይቀሰቅሳቸው ነበር። ثم يقول لهم الصلاة الصلاة፣ ለሰላት ተነሱ ለሰላት ተነሱ ይላቸዋል። ይኸው ሰለፎች ዑመር አልኸጣብ ረዲየላሁ ዐንሁ ሌሊት ቤተሰቡን የሚቀሰቅሰው ለሰላት አልፈጅር አይደለም፣ ለሰላት አለይል ነው። እኛሳ ወንድም እህቶቼ ጉዳያችን ለየት ያለ ነው። አላህ ይድረስልን። ለሌሊት አይደለም ለፈጅር በስንት መከራ ነው እኛ የምንነሳው ቤተሰቦቻችን የምንቀሰቅሰው። ሸታነ በይነና ወበይነሁም፣ በእኛና በእነሱ መካከል ያለውን ክፍተት ልብ እንበል።
ከዛ ምን የሚለውን ያነብ ነበር? እንዲህ የሚለውን የአላህ ቃል ያነብላቸው ነበር። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ ወልዓቂበቱ ሊተቅዋ። ቤተሰቦችህን ሰላት እንዲሰግዱ እዘዛቸው ይላል አላህ። በእሷ ላይም ታገስ፣ እኛ ሲሳይን አንጠይቅህም፣ ይልቁንስ እኛንን ሲሳይን የምንለግስህ፣ መጨረሻው የሚሰምረውና የሚያምረው አላህን ለሚፈሩ ሰዎች ነው ይላል። ይህን አንቀጽ ያነብላቸው ነበር። ልጁን የምንመልከት ዓብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ረዲየላሁ ዐንሁማ ይህን አያ ያነብ ነበረ። አመን ሁወ ቃኒቱን አናአ ለይሊ ሳጅደን ወቃኢመን የሕዘሩ ልአኺራ ወየርጁ ረሕመተ ረቢህ። ለመሆኑ ይላል አላህ አመን ሁወ ቃኒቱን አናአ ለይል፣ ሌሊቱ ላይ ሌሊቱ መሃል ላይ ምሽት መሃል ላይ ድቅድቅ ጨለማ ውስጥ ሆኖ በምሽቱ ሰዓት ቆሞ አላህን የሚገዛ፣ ሰላቱን አስረዝሞ በስጁድና በቅያም የሚያሳልፍ፣ አኺራን የሚፈራና የአላህን እዝነት ተስፋ የሚያደርግ ሰውና ሌላው አንድ ነውን የሚለውን አንቀጽ በተደጋጋሚ ያነብ ነበረ። ዑስማን ብን ዓፋን ረዲየላሁ ዐንሁ ነው ይህን የተናገረው። ثم قال ابن أبي حاتم وإنما قال ابن عمر ذلك عفوا قال ذلك عثمان بن عفان። ምን ይላል ዓብዱላህ ብን ዑመር ይህን አያ ያነብና ካነበበ በኋላ ምን ይል ነበረ? እንዲህ ተብሎ የተደነቀው የተወደሰው ሰው ዑስማን ብን ዓፋን ነው ይል ነበር ረዲየላሁ ዐንሁ ወአርዳ። ዓብዱላህ ብን ዑመር ይህን አንቀጽ ያነብና ምን ይላል? እዚህ ቦታ ላይ እንዲህ የተደነቀው የተወደሰው ለመሆኑ ይህና ሌላው አንድ ነውን ተብሎ እንደ ምሳሌ የተወሳው ዑስማን ብን ዓፋን ነው ይላል ረዲየላሁ ዐንሁ። እብኑ አቢ ሓቲም ምን ይላል? ወኢነማ ቃለ እብን ዑመር ذلك፣ እብን ዑመር ይህን ያለበት ዋናው ምክንያት لكثرة صلاة أمير المؤمنين عثمان بالليل፣ ዑስማን ብን ዓፋን ረዲየላሁ ዐንሁ ምሽት ላይ ሰላቱ ረጅም ስለሆነና ብዙ ከመሆኑ የተነሳ ነው። ወቂራአቲህ ቂራአውም ረጅም የነበረበት ጊዜ ነበርና ነው። ወካነ ሐታ አነሁ ሩበማ ቀረአ አልቁርአን ፊ ረክዓ፣ አንዳንዴም በአንድ ረክዓ ቁርአኑን ሙሉ ያኸትም ነበረ ይላል ረዲየላሁ ዐንሁ ወአርዳህ። የአላህን መልእክተኛ አየን፣ ዑመርን አየን፣ ዑስማንን አየን። እስቲ ሌላም አንድ እንድገም። ዐልቀማህ ብን ቀይስ ምን ይላል? بت مع عبد الله بن مسعود رضي الله عنه ليلة፣ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ ጋር አንድ ምሽት አሳለፍኩኝ ይላል። فقام أول الليل ثم قام يصلي፣ የምሽቱ የመጀመሪያ ክፍል ላይ ተነሳና መስገድ ጀመረ አለ። فكان يقرأ قراءة الإمام في مسجد حيه يرتل ولا يراجع። ልክ ኢማም አቀራሩ መስጂድ ውስጥ ኢማሙ የሚቀራው አይነት አቀራር ነበረ። ረጋ ሰከን ብሎ ይቀራል። يسمع من حوله ولا يرجع صوته፣ በዙሪያ ያለውን ሰው እንዲሰሙ ያደርጋል። ድምፁ አያስተጋባም ነበር ይላል። حتى لم يبق من الغلس إلا كما بين أذان المغرب إلى الانصراف منها ثم أوتر። ይሰግዳል ይሰግዳል ይሰግዳል። ከዛ ፀሐይ ሊጠልቅ عفوا يعني ጨለማው ሊላቀቅ ፈጅር ሊደርስ ትንሽ ሲቀረው ምን ያደርጋል? ከአዛንና ከመግሪብና አዛን አልመግሪብ ወይም መግሪብ አዛን የሚባልበት ሰዓትና አዛን ሙአዚኑ አዛን ብሎ እስኪያጠናቅቅ ያለበት ያክል ደቂቃዎች ወቅት ያክል ሲቀረው ዊትር ይሰግድ ነበር ይላል። هكذا كان رضي الله عنه وأرضاه። በጣም ያስረዝም ነበር ማለት ነው። ሌሊቱን ይቆም ነበር ከምሽቱ ከመጀመሪያው ምሽት እስከ መጨረሻ ድረስ ማለት ነው። وفي حديث السائب بن زيد قال كان القارئ يقرأ بالمئين يعني بمئات الآيات حتى كنا نعتمد على العصي من طول القيام. قال وما كان ينصرفون إلا عند الفجر. ظاهر هذا في رمضان. من إلى السائب بن زيد ከኛ መሃል አንባቢዎች ነበሩ የሚያሰግዱ ሰዎች ሲያሰግዱ ወይም ሲቀሩ በመቶ የሚቆጠሩ አንቀጾችን ያነቡ ነበረ እና አንዳንዴ መቆም አቅቶን በብትር ላይ የምንደገፍበት ጊዜ ነበር። እንደዚህም እየሰገዱ ፈጅር ላይ እንጂ ሰላታቸውን አያቆሙ ነበር ይላል። ስለዚህ በዚህ አጋጣሚ አዩሃ الإخوة والأخوات ተራዊህ طبعا ከኢማሙ ጋር መስገድ የጀመረ መጨረስ ይኖርበታል። ምክንያቱም የአላህ መልእክተኛ አህሉ ሱነን በዘገቡት ሐዲስ ላይ ምን አሉ? መን ቃመ መዓ ኢማሚሂ ሐታ የንሰሪፍ ኩቲበ ለሁ ቅያሙ ለይላ። ከኢማሙ ጋር ኢማሙ ተራዊህ ከጀመረ ጀምሮ እስኪያጠናቅቅ ድረስ አብሮ የሰገደ ሰው እስኪጠናቀቅ አብሮ የጠበቀና ሰላቱን የሰገደ ሌሊቱን ሙሉ እንደቆመ ይቆጠርለታል አለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም።
ጀምረን አቋርጠን ከምንሄድ ሙሉ አጅር ማግኘት ይኖርብናል። ምን ያክል ረክዓ ነው የምንሰግደው? እንዴት ነው? ሰፊ ዝርዝር ቢኖርም ባጭሩ ግን የትኛውንም የሰላት መጠን ብንሰግድ፣ 20ም ረክዓ ብንሰግድ፣ 23ም ብንሰግድ፣ 10ም 13ም በተለያየ ሰዓትም ብንሰግድ፣ አንዴ ከዒሻ በኋላ የተወሰነውን አርፈን ከሌሊት ከቆምን በኋላ የትኛውም አይነት መልኩ ብንሰግድ والأمر في ذلك له سعة፣ ነገሩ የሰፋ ነው። አህለል ዒልም እንደሚያስቀምጡት ማለት ነው። ሁሉም አማራጭ አለ። አይ የበለጠ ነው እሰራለሁ ካለ አንድ ሰው ደግሞ ከተኛ በኋላ መስገዱ የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉት እንደነበረው ثلث الليل ተነስቶ መስገዱ በጣም ምርጥ ነው። 11 ወይም 13 ረክዓ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተገኘ ይሄ ነው። ከንግግራቸው የተገኘው ደግሞ ክፍት መሆኑን ነው የሚያሳየው፣ የትኛውንም መጠን ቢሰግድ አንድ ሰው። ለማንኛውም ረመዳን ምሽቱን በአጉል ነገር ማሳለፋችን ስለማይቀር ያንን ትተን በሰላት ማሳለፍ ይኖርብናል። አላህ ስብሓነሁ ወተዓላ ተጠቃሚዎች ያድርገን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.